አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የነቢል ቲዩብ family ዎች እንዴት ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም። ዛሬ ደግሞ በአዲስ ርዕስ መጥቻለሁ። እሱም ምንድን ነው? የትዳር አጋራችሁን ስትመርጡ ጥንቃቄ አድርጉ የሚል ነገር ነው። ከራሴም ተሞክሮ ነው የምነግራችሁና በጥሞና አዳምጡኝ። በመጀመሪያ ይህን ቤት subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁ በ like ጀምሩ። እንዲሁም share እያደረጋችሁ ለወዳጅ ጓደኞቻችሁ አዳርሱት። ወደ ጉዳይ እገባለሁ። እህቶች የትዳር አጋራችሁን ስትመርጡ ጥንቃቄ አድርጉ። ምን ለማለት ፈልጌ ነው? አንድ ወንድ ቢጠይቅሽ ቶሎ መርሃባ ብለሽ መቀበል የለብሽም። መጀመሪያ ለትዳር ምን ያክል ብቁ እንደሆነ በደንብ መንጠረሽ ልታውቂ ይገባሻል። ምክንያቱም ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና ነገሩ። ውሳኔው የአላህ ነው። እኛ ሰበቡን ማድረስ ብቻ ነው ያለብን። ንያችንን እናሳምር። ረሱላችን ሰለላሁ ዐለይሂ ወሰለም የትዳርን ጣጣ የቻለ ያግባ፣ ያልቻለ ይጹም ነው እንጂ ያሉት ሴት ልጅ ሰርታ እንድታስተዳድረው በፍጹም አልታዘዝም፣ ለወንድ ልጅ ማለት ነው። ሴት ልጅ ቤቷ ውስጥ ተሰትራ ባሏን ልጆቿን መንከባከብ ነው የእሷ ስራ። ድንጋይ ፈልጦም ቢሆን ላቡን ጠብ አድርጎ ማስተዳደር ያለበት ወንድ ነው። ስለዚህ ቢያንስ የተወሰነ ቋሚ የሆነ ገቢ ሊኖረው ይገባል የምትመርጡት ወንድ። በነገራችሁ ላይ ቤትና መኪና የተንጣለለ ሀብት ይኖረው እያልኩ አይደለም፣ ይሰመርበት እዚህ ጋር። ነገር ግን መንቀሳቀሻ ሊኖረው ይገባል። ምክንያቱም ልጅ መውለድ አለ፣ ብዙ ውጣ ውረዶች አሉ። ትዳር ቀልድ አይደለም። እናላችሁ እህቶቼ ስለሱ ካጣራችሁ በኋላ ምንም ሳትፈሩ ምንድነው ስራ፣ የገቢ ምንጭ በምንድን ነው የምታስተዳድረኝ ብላችሁ ኮስተር ብላችሁ ጠይቁት። አብሽሩ፣ ለእናንተ የተጻፈ ከሆነ የትም አይደርስም። አለበለዚያ ግን ፍርሃትና ይሉኝታ ብለሽ ዘለሽ ተገቢና ዋ መውጫው እንዳይጠብሽ። አስተዊ፣ ስንት ሞላጫ አይኑን በጨው ያጠበ ምላሱ ጤፍ የሚቆላ ሙስሊም ነኝ ባይ ወንድ አለ መሰላችሁ። በዲኑ ደካማ የሆኑ ወንድ ሊሆን ይችላል። አንቺ ከየትም አምጥተሽ እንድታስተዳድሩ ይፈልጋል። የጌታውን ትዕዛዝ የማያከብር ወራዳ ወንድ ማለት ነው። عن عبد الله بن مسعود قال لنا رسول الله صلى الله عليه وسلم يا معشر الشباب من استطاع منكم الباء فليتزوج فإنه أغض للبصر وأحسن للفرج ومن لم يستطيع فعليه بالصوم فإنه له وجاء። አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፉልን ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ እናንተ ወጣቶች ሆይ ከእናንተ ውስጥ የጋብቻን ወጪ ወይም መህር መክፈል የቻለ ያግባ፣ ይህን ያልቻለ ደግሞ ይጹም። ጾም ከመጥፎ ነገር መጠበቂያ ወይም ጋሻ ይሆንለታል አሉን ረሱላችን ሰለላሁ ዐለይሂ ወሰለም። እናም እህቶች መስፈርታችሁን ያላሟላ ወንድ ጋር መጣመር የለባችሁም። የወደፊት ህይወታችሁን እንዴት መምራት እንደምትችሉ ከወዲሁ አስቡበት። ሁላችንም ዲን ያለው ቀጥ ያለ ለጌታው አላህ ሱብሓነሁ ወተዓላ እጅ እግር የሰጠ ወንድ ነው የምንፈልገው። ወላኪን ከዚሁ ጋር ተያይዞ ማስተዳደር መቻል አለበት። ስንት እህቶች ናቸው ለዲኑ እየተባለ ምንም ስራ መንቀሳቀሻ የሌለው እያገቡ እንደገና አሁን ቁልቁል ወርደው የሰው እጅ እየከጀሉ የሚኖሩት። ወላሂ እኔ ካየሁትም ጭምር ነው የምነግራችሁ። ከየትም እያመጣች እሱን ማስተዳደር ማለት እጅግ በጣም ከባድ ነው።
አደራችሁን እህቶች፣ ምንም አይነት ወንድ ጋር መጣመር እንዳለባችሁ አርቃችሁ እሰቡ። አንተም ወንድሜ ለአንተም ምክር አለኝ፣ ከእኔም ጭምር ማለት ነው። የሴት ልጅ ፈተና ተጠንቀቅ፣ እንጠንቀቅ። የሴት ልጅ ፈተና ልክ አሁን እንደምነግራችሁ ታሪክ ነው። ታሪኩ እንዲህ ነው። አብዛኞቻችሁ ሰምታችሁት ሊሆን ይችላል፣ ግን ፈዘኪር ነውና ላስታውሳችሁ። በግብፅ ከተማ ውስጥ አንድ ከመስጂድ የማይጠፋ መስጂድን በአዛን በሰላት አጥብቆ የሚይዝ ሙዓዚን ነበር። በእርሱም ላይ ጥሩ ለዲኑ መታዘዝና የኢባዳ ብርሃኖች ይታዩበት ነበር። ከዕለታት አንድ ቀን አዛን ሊያደርግ ወደ ሚናራ ወጣ። ታዲያ አዛን ላይ ሳለ ከመስጂዱ ስር ወዳሉ ነስራንዮች ቤት አይኑን ሲልክ ድንገት ከአንዱ ቤት ውስጥ አንዲትን እንስት ይመለከታል። ወዲያውኑ በውበቷ ተማርኮ ፈተና ላይ ይወድቅና በፍጥነት አዛኑን እንደጨረሰ እርሷ ወዳለችበት ቤት ሄዶ ዘው ብሎ ይገባል። ልጅቱም ምን ፈልጎ እንደመጣ ትጠይቀዋለች። ከዛን እሱ እንዲህ ሲል መለሰላት፣ አንቺን ነው የምፈልገው አላት። ከዛ እሷን መለስ አድርጋ ለምንድን ነው እኔን የፈለከኝ ብላ ጠየቀችው። ከዛም እሱ ልቤ ባንቺ ተፈትኗል፣ የልቤን መሰባሰቢያ ይዘሽዋል አላት። ከዛን እሷ ያለምንም ጥርጥር መቼም እሺ ልልህ አልችልም አለችው። ከዛን እሱ መለስ አድርጎ እንግዲያውስ አገባሻለሁ አላት። ከዛ እሷ መለሰችለት፣ አንተ ሙስሊም ነህ፣ እኔ ነስራኒ ወይም ክርስቲያን ነኝ፣ አባቴ ደግሞ እንዲህ ሆነህ አንተን አይደረኝም አለችው። ከዛን እሱ ግድ የለም እኔ ላንቺ ስል ነሳራ ወይም ክርስቲያን እሆናለሁ አላት። ሱብሃንአላህ። ከዛን እሷ እንደዛ ያደረክ እንደሆነ እኔም ፈቃደኛ ነኝ አለችው። ከዚያም ይሄ ሰው እሷን ለማግባት ሲል ነሳራ ወይም ክርስቲያን ሆነና ከእነርሱ ጋር ቤት ተቀመጠ። ታዲያ በዚያኑ እርሷን ጠይቆ ባገባበት የሰርጉ ዕለት ቤቱ ውስጥ ወዳለ ከፍ ወዳለ ቆጥ ሲወጣ ወድቆ ወዲያውኑ ሕይወቱ አለፈች። ሱብሓነክ። እሷንም እስልምናውንም አጥቶ በኩፍር ላይ ሞተ። ለዚህ ነው ወንዶች ሆይ የሴትን ልጅ ፈተና እንጠንቀቅ እምለው ማለት ነው። ሰዒድ ኢብኑ ሙሰይብ ረሒመሁላህ እንዲህ ይል ነበር፣ አላህ አንድም ነቢይ አላከም ሸይጣን በሴት ፈተና ሲያጠፋቸው ከእነርሱ ላይ ተስፋ ባይቆርጥ እንጂ ይላል። አልሐሰን ኢብኑ ሳሊህ ረሒመሁላህ ራሱ ሲናገር ምን ይላል? ሸይጣን ለሴት ልጅ እንዲህ ሲል ሰምቻለሁ፣ አንቺ የኔ ግማሽ ጎኔ ነሽ፣ እኔ በአንቺ የምወረውርብሽ ቀስቴ ነሽ፣ ደግሞም በአንቺ ከወረወርኩ አልስትም፣ አንቺ የሚስጥሬ ቦታ ነሽ፣ አንቺ የኔ የጉዳይ መልእክተኛ ነሽ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ለወንዶች ከሴቶች ይበልጥ ጎጂ የሆነ ፈተና ከኋላ ያልተውኩም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ቡኻሪና ሙስሊም በዘገቡት ሐዲስ። ስለዚህ ወንድሜ ሆይ ከእንዲህ አይነት ፈተና አላህ ይጠብቀን። ይህ ታሪክ ከተመቻችሁ እንዲሁም እኔም በተናገርኩት እናንተም ባዳመጣችሁኝ አላህ ሱብሓነሁ ወተዓላ ተጠቃሚ አድርገን። ይህ ታሪክ ከተመቻችሁ ወይም ይህ ነገር ከተመቻችሁ በዚሁ እንድቀጥል አበረታቱኝ፣ ለወዳጅ ዘመዶቻችሁ አድርሱት። ከእናንተ ጋር የነበርኩት እኔው ነቢል እንግዳ ነበርኩኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።